ይፍሰስላት ኢትዮጵያ ሀገሬን አይደፍራትም ጠላት። አጥንቴንም እንኩ ስጋዬንም እንኩ ብቻ እናት ሀገሬን ደንበሯን አትንኩ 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 አትንኩ። ኧረ ገዳ ኧረ ደኖ ኧረ ገዳዬ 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 ኧረ ገዳዬ ዘራፍ ዘራፍ የጀግና እናት ዘራፍ ኧረ ገዳዬ ገዳዬ ብር አልፈልግም። ኧረ ገዳዬ ገዳዬ ቀይ ባህር በራችን አሁንም ቀይ ናት። ጀግኖች በደማቸው እስካሁን ያቆያት ጣሊያን ተዋግተው። ኧረ ገዳዬ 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 ኧረ ተው በላቸው፣ ኧረ ተው እናንተ ሰዎች ተው፣ ኧረ ተው። ወዲያ ማዶ ሁኖ ክፉ ሰው ይጠራል፣ ወዲህ ማዶ ሁኖ ክፉ ሰው ያለው። አንተ ወጣት ተጠንቀቅ፣ ይህ ነገር የኛ ነው፣ የኛ ነው፣ የኛ ነው፣ የኛ ነው፣ የኛ ነው። ኧረ ገዳዬ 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 መድፉ ሲንደቀደቅ መትረየስ ሲያጎራ ልብ አይታመንም እንኳን ባልንጀራ። ኧረ ተነሳ በአንድነት፣ ቄሱም ተነሳ፣ ጳጳሱም ተነሳ፣ ንጉሱም ተነሳ። ኧረ ገዳዬ ይህች ሀገር የማናት? ኧረ ይህች ሀገር የማናት የማናት? ትውልዱ ተነሳ። ኧረ ገዳዬ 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 ገዳዬ።
የግራውም የቀኙም ኃይል ትኩረት ያረፈባት ወልዲያ በምን አይነት ሁኔታ ውስጥ እንዳለች፣ ከንቲባዋና ነዋሪዎቿም በምን መልኩ እየጠበቋት እንዳለ ጸሐፊው ደረጃ አስማማው በግሩም ሁኔታ አዘጋጅቶልናል። እኛም ለእናንተ በሚመች መልኩ እንደሚከተለው እናቀርበዋለን። እስከ ፍጻሜው ድረስ ከእኛ ጋር በመቆየት ትከታተሉን ዘንድ በመጋበዝ በቀጥታ ወደ መረጃው እናልፋለን። ምን አይነት ጀግንነት ነው! ያለመታከት መዋጋት፣ ማዋጋት፣ ስንቅ ማቀበል፣ የጠላትን አረም እየተከታተሉ መንቀል። ነዲድ ነው የሚያቃጥል፣ መብረቅ ነው ድንገት ደርሶ ከሩቅ የሚጥል፣ ቆራጥ ነው ነፍስን ከስጋ የሚነጥል። ለካስ ኢትዮጵያ የጀግኖች መፍለቂያ ምንጭ አልነጠፈችም የሚያስብል እጅን በአፍ ላይ የሚያስጭን ጀግንነት። ወጣት ነው ቀይ ቆንጆ፣ የእጁዬ ነው፣ ወሎዬ ነው። ከሁሉም በላይ ሀገር ወዳድ ኢትዮጵያዊ ጀግና ነው። ይህ ጀግና ሰው የወልዲያ ከተማ አስተዳዳሪ መሐመድ ያሲን ነው። ብዙዎች ያወራሉ፣ መሐመድ ያሲን ግን ይሰራል። እርሱ ሀገሩን ይወዳል፣ በራሱ ይተማመናል፣ ፈጣሪውን ያምናል። እሱ ኃላፊነቱን ይወጣል፣ ቀሪውን ለፈጣሪው ሰጥቷል። ታዲያ እንዲህ ያለው ጀግና ማንን አይቶ ፈርቶ ይሸሻል? አሁን መሐመድ ያሲን ከንቲባ ብቻ አይደለም፣ የጦር አጋፋሪ፣ የጦር ፊት አውራሪ ሆኗል። አዎ እሱ ጀግና ነው። ጀግና ደግሞ ስራውን ይሰራል። ሌሎች ያወራሉ። በሚያወሩት ወሬ ራሳቸውን አሸብረው ሌላውንም ለማሸበር ይሞክራሉ። ሰውየውን ዝም ብሎ ጀግና ነው ማለትም አይገልጸውም፣ ያንስበታል። የጠላት ወሬ አያሸብረውም፣ የውሸት ነጋሪት አያስበረግገውም። ክብር፣ ሀገር፣ አንድነት፣ ማንነት፣ አይደፈሪነት የየዕለት መገለጫው ነው። እንቅልፍ ትቷል፣ ምቾት ረስቷል፣ ደከመኝ ማለት ዘንግቷል። ጀንበር በጠለቀችና በዘለቀች ቁጥር አይኑን ከጠላት እንቅስቃሴ ላይ ሳያነሳ ከተማዋን ይጠብቃል፣ ያስጠብቃል። ብቅ የሚለውን ጠላት ያንቃል፣ ያሳንቃል። አሸባሪው የትህነግ ቡድን ግን ያዋጣኛል፣ ወልዲያን ለመቆጣጠር ያስችለኛል ያለውን ሁሉ ማድረጉን ቀጥሏል። በወልዲያ ከተማ በርካታ ሰርጎ ገቦችን ያሰማራል። በሰርጎ ገቦቹ አማካኝነት ሐሰተኛ መረጃን በማኅበረሰብ ውስጥ በመንዛት ሕዝቡን ለማወናበድ ጥረት ያደርጋል። መከላከያ ወሎን ከድቶታል፣ አልዋጋም ብሏል፣ የጠላት ኃይል አይሏል፣ ከንቲባ መሐመድ ያሲን ሸሽቷል፣ ነገ ጠዋት ወያኔ ወልዲያ ይገባል እያለ ያስለፍፋል፣ ያስወራል። ከንቲባ መሐመድ ያሲን ሥራውን ይሠራል። ከመኪናው ይወጣል፣ ሜጋፎኑን ይይዛል። በከተማው እየተዘዋወረ የሚነዛው መረጃ ሐሰት መሆኑን ለሕዝቡ ያስረዳል። እግረ መንገዱን ወጣቱ ከተማዋን እንዲጠብቅ ይቀሰቅሳል።
ሕዝቡ ይሰማዋል። አባቶች አይዞህ አለን ይሉታል። እናቶች ደጀንነታቸውን ያሳዩታል። ወጣቶች ከጎኑ ይሰለፉለታል። ዕድል ራሷ ከእርሱ ጋር መሆኗ ያሳብቅባታል። ለካስ አገር ብቻ ሳትሆን ዕድልም ጀግና ትወዳለች ያስብላል። ትህነግ በሦስት አቅጣጫ ወደ ወልዲያ ከተማ ለመግባት አሰፍስፏል። የዶሮ ግብርንና የገዶ በርን ረባዳ ቦታ ረግጧል። ከእነዚህ ቦታዎች እየተንደረደረ ወልዲያን ሊቆጣጠር ቋምጧል። ግና ጥይት እንጂ የጥቁር ውሃን ምንጭ ወልዲያ ዘልቆ መጎንጨት አልቻለም። አንድ ጀግና የራስ አሊን ልጆች አስተባብሮ ገትሮ ይዞታል። እናም የትህነግ ጦር የራስ አሊ ልጆችን ክንድ መቋቋም አቅቶታል። ግና አጥፊ ጠፍቶ ወይ ራሱ ሳይጠፋ ወይ ሌሎችን ሳያጠፋ መቼ ያርፋል? በዶሮ ግብር አልሆነ ያለው የትህነግ ኃይል በጉባርጃ ተራራ በኩል ቆርጣለሁ ብሎ ወደ ተራራው መዝለቅ ጀመረ። የወልዲያ ከንቲባ መሐመድ ያሲን ምኑ ሞኝ ነው፣ ትህነግን ያውቀዋል። ሴራውን ደግሞ ቀድሞ ያሸተዋል። መሐመድ ያሲን የተመረጡ የወልዲያ ሚሊሻዎችን በተራራው ላይ ሰግስጓል። ደም ያክለፈለፈው ሐሺሻ ያሰከረው የትህነግ ኃይል ግን አቀበቱን ጨርሶ ቁልቁለቱን መውረድ ይዟል። ግና የወልዲያ ሰው ብቻ ሳይሆን ተራራውም አምጾ ኖሯል። የጉባርጃ ተራራ መስቀል እንጂ ከሃዲን አልሸከምም ብሏል። ነሐሴ 2 2013 ዓመተ ምህረት ወደ ጉባርጃ ተራራ ዘልቆ የገባው የትህነግ ኃይል ቁልቁል መንደርደር ጀመረ። አሁን የመሐመድ ያሲን ልጆች ስራቸውን የሚሰሩበት ሰዓት ደርሷል። ጠላት ሳያስበው ጥቃት መሰንዘር ጀመሩ። እናም ቁልቁል እየወረደ የነበረው ጠላት ተደናግሯል። ከወዲህ እየተተኮሰበት እንደሆነ ማወቅ ተቸግሯል። ወደ ኋላ ሲራመድ የወገን ጥይት ይለቅመዋል። ቁልቁል ሲንደረደር ከስር ያደፈጡ የእጆች ይቀልቡታል። ጠላት የቻለውን ሊንፈራገጥ ሞክሯል። ግና ተራራው ሳይቀር ከድቶት ኖሮ ለወሬ ነጋሪ ሳይተርፍ ጉባርጃ ተራራ ላይ ተቀበረም። በሌላም አቅጣጫ የሚመጣው የትህነግ ኃይል እንዲሁ ሆኗል። አሸባሪ ጨርሶ ካልጠፋ በቀር መቼ ያርፋል? አንድም ቢሆን አገር ያሸብራል። ትህነግ ወልዲያን ለመቆጣጠር ያደባል፣ ያሴራል። በዲጂታል ወያኔዎች በኩል የሐሰት ፕሮፓጋንዳውን ይነዛል። ወልዲያ ከተማን ያዝን ብሎ በፌስቡክ ያስለፍፋል። ከንቲባ መሐመድ ያሲን ግን መች በወሬ ይደናገራል? አዎ፣ ሰውየው ከንቲባ ብቻ አይደለም። ሲያሻው የጦር ገበሬ፣ ሲያሻው ነገረ ፈጅ፣ ሲያሻው የወጣት አደራጅ፣ ሲያሰኘው ደግሞ የሚዲያ ሰው ይሆናል። ወደ አደባባይ ብቅ ብሎ የትህነግን የሐሰት ፕሮፓጋንዳ አፈር ከድሜ ያስግጠዋል። ወልዲያን መያዝ ህልም መሆኑን ለጠላቱ ያረጋግጥለታል። ሰውየው እውነትም የከንቲባዎች ከንቲባ ነው። ሕዝቡን አረጋግቷል። ወጣቱን ቀስቅሶ አነሳስቷል። ሁሉም ከተማውን እንደየአቅሙና ችሎታው ለከተማው ዘብ እንዲሆን አድርጓል። ወጣቱም ሰምቶታል፣ አምኖታል፣ ታምኖለታል። ሁሉም የወልዲያ ነዋሪ የየድርሻውን እየተወጣ ይገኛል። አቅምና መሳሪያ ያለው በግንባር ከጠላት ጋር አንገት ለአንገት ይተናነቅ ይዟል። አንዳንዱ ደግሞ ሙያዊ አገልግሎት ይሰጣል። በብልሽት ምክንያት የቆሙ ተሽከርካሪዎችን ጭምር በመጠገን ለቅኝት ሥራና ለጸጥታ ኃይሉ የምግብ አቅርቦትን ሥራ እንዲያቀላጥፍ ይተጋል። በመንገድ ላይ በሚገኙ ትንንሽ ከተሞች የሚገኙ ወጣቶች በቡድን በቡድን ሆነው አካባቢያቸውን በትጋት ይጠብቃሉ። የወጣቶቹ ትጋት አጃኢብ ያሰኛል። ወልዲያ ከተራራዎች ግርጌ የተጠለለች ከተማ ናት። በቀኝና በግራ የቆሙላት ተራራዎች ለክብሯ ሲሉ የክብር ጥላ አውሮራ አልብሰዋት የቆሙ ይመስላሉ። የከተማዋ ወጣቶች ደግሞ ከተራሮቹ ጉያ ተወሽቀው ጠላት ሲያድኑ ይውላሉ። አሁን ወደ ወልዲያ ከተማ ዘው ተብሎ መግባት አይቻልም። እሳት የላሱ ወጣቶች በተጠንቀቅ ቆመዋልና። ወጣቶቹ በከተማዋ መውጫና መግቢያ ላይ ኬላ ዘርግተዋል። የራሳቸውን የደህንነት መስፈርት አስቀምጠዋል። ወደ ከተማዋ የሚገቡትን ሰዎች በሚገባ አጣርተው ፈትሸው ሰላማዊውን አጥርተው ያስገባሉ። ቤት ውስጥ የተኛ ወጣት ያለ አይመስልም። የከተማዋ ጎዳናዎች ሁሉ በተደራጁ ወጣቶች በጥንቃቄ ይጠበቃሉ። አሸባሪው ትህነግ የሚያሰማራቸው የሽብር ሰዎችን እየተከታተሉ ያንቃሉ። ከእነሱ የሚሰወር የትህነግ ሰላይም ሆነ ተዋጊ የለም። እሳት በጨበጠው እጃቸው ቢሻቸው ይጠብሱታል፣ ቢሻቸው አቃጥለው አመድ ያድርጉታል። ሰውየው የቤት ሥራውን ቀድሞ ሰርቷል። የከንቲባ መሐመድ ያሲን ሥራ እጅግ ያስገርማል። የወዳጅ ሚዛኑ መከራ ነው እንዲሉ ከፍ ሲል ኢትዮጵያ፣ ዝቅ ሲል ወሎ፣ እንዲያም ሲል ወልዲያ የወሬና የተግባር ልጆቻቸውን የለዩበት ጊዜ ሆኗል። ቆራጡ መሐመድ ያሲን በዚህ ክፉ ቀን የቁርጥ ቀን ልጅነቱን አስመስክሯል። አዎ፣ መሐመድ ያሲን ኢትዮጵያ ዛሬም ልጆች እንዳሏት፣ ስትፈርስ ቆመው የማያዩዋት፣ ሲያማት ነፍሳቸውን ዘልቆ የሚያማቸው ልጆቿ ቃል ኪዳናቸው እኔ ሳልፈርስ አትፈርስም መሆኑን ለጠላት በተግባር አሳይቷል። ከንቲባው ሰው የጠፋለት ሰው ሆኖ ተገኝቷል። የመሐመድ ያሲን የጀግንነት ተግባር አርአያ ሆኗል። የወልዲያ ከተማን ወጣት በሞላ አነሳስቷል። ወጣቱ የእሱን አርአያ ተከትለዋል። ከተማቸውን ላለማስደፈር ቆርጠዋል። አዎ፣ ቆራጦች ወጣቶች ፍየል እያሰማሩበት ያደጉት የኮሬ የማንም ይምጣና የከርሃቱ በር ተራራዎች ሜዳ መስለው ታይተዋቸዋል። ከጸጥታ ኃይሉ ጎን ተሰልፎ በመዋጋት እንዲሁም ተተኳሽና ሬሽን ከማቀበል ጎን ለጎን ቁልፍ ቦታዎችን በመምራት የጁንታውን ጦር በማምከን ታሪካዊ አሻራቸውን እያስቀመጡ ይገኛሉ። የአሸባሪው ትህነግ ቅጥረኞች ወልዲያን ያዝናት እያሉ ካስወሩ ቀናት ተቆጥረዋል። የከተማዋ ወጣቶች በሥራ ላይ ናቸው፣ አይዝሉም። የልባቸው ትጋት ደስ ያሰኛል። ሌሎችም እንዲሁም። አስተዳዳሪዋ፣ ከንቲባዋ፣ የጦር ገበሬዋ ጀግናው መሐመድ ያሲን ደግሞ ከሁሉም ልቆ፣ ከሁሉም ደምቆ፣ ከሁሉም በላይ ወኔ ታጥቆ ከጠዋት እስከ ማታ የጀግንነት ተግባሩን እየፈጸመ ይገኛል። ውድ ቤተሰቦቻችን፣ ትህነግ በቁሙም በህልሙም የሚያስባት ወልዲያን ስለሚመራው ጀግና ከንቲባና ብርቱ ዜጎቿ ታላቅ ሥራ ያስቃኘንበት የዛሬው ልዩ መረጃችን እዚሁ ላይ አበቃም።